የህወሓት አዲስ ኃይል ተሰማራ። ጦርነቱ ሊፈነዳ ነው። ስምረት። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ትግራይን በተመለከተ ጥብቅ መልእክት ማስተላለፋቸውን ተከትሎ ህወሓት ምላሽ ሰጥቷል። ጊዜያዊ አስተዳደሩ ምላሽ ሰጥቷል። ስምረት ፓርቲ ደግሞ ጠንከር ያለ መግለጫን አውጥቷል። መግለጫው ህወሓት በአፋር በኩል ትንኮሳ መፈጸሙንና ለጦርነት ዝግጅት ማድረጉን በስፋት ያሳያል። የፌዴራሉ መንግስት ህወሓትን ከመጠን በላይ መታገሱ ተገቢ አይደለም ሲል ወቅሷል። ህወሓት ከዚህ በላይ ከታገዙት አደጋው በእጅጉ የከፋ መሆኑን በመግለጫ ያመላከተው ስምረት የጦርነቱን አይቀሬነት ማብራሪያ ሰጥቷል። ህወሓት ከኤርትራ ጋር በመሆን በኢትዮጵያ ላይ ጦርነትን መክፈት ከጫፍ ደርሷል ሲል ጦርነቱ ሊፈነዳ መሆኑን ጠቅሷል። በእርግጥ የህወሓትና የኤርትራ መንግስት እንዲሁም የኢትዮጵያ መንግስት ዝግጅት አሳሳቢ ደረጃ ላይ መድረሱን ተከታትለው እየወጡ ያሉ ሪፖርቶች ያመላክታሉ። በዚህ ዝግጅት አጉልተን የምንመለከተው የህወሓትን አዲስ ወታደራዊ ስምሪት ስለሆነ እሱን ከመግለጫው ጋር እያነጻጸርን እንቃኛለን። እስከ ፍጻሜው ድረስ አብራችሁን ቆዩ። የቀጠለው የህወሓት ወታደራዊ ስምሪት። ህወሓት ክረምቱን ተገን በማድረግ ለጦርነት እየተዘጋጀ መሆኑን ተቺዎች ይናገራሉ። በእርግጥ ለጦርነት የተዘጋጀ ህወሓት ብቻ ሳይሆን የኤርትራ መንግስትና የኢትዮጵያ መንግስትም ጭምር ናቸው የሚለው ትችት የሚዘነጋ አይደለም። የህወሓት ወታደራዊ ስምሪት ተጠናክሮ መቀጠል ግን ከሁሉም በላይ አሳሳቢ የሆነ የአደባባይ ምስጢር እየሆነ መጥቷል። መረጃዎች እንደሚያመላክቱት የህወሓት ወታደራዊ ኃይል በወልቃይት ዙሪያ ሰፍሯል። በአራቱም አቅጣጫ ጦሩን ማስጠጋቱን አሁኑ ቀጥሏል ነው የተባለው። በተለይ ከትናንት ምሽት ጀምሮ ከሽሬ እስከ አዲ ገብሩ ተከዜ መስመር ድረስ የህወሓት ታጣቂዎች የጫኑ መኪናዎች መታየታቸው ተከዜ ድልድይ አቅራቢያ ታጣቂዎች መስፈራቸውን የሚያመላክቱ መረጃዎች ወጥተዋል። በሌላ በኩል በኤርትራ ድንበር ተከዜ ቀጠና የህወሓት ወታደር አዛዦችና ታጣቂዎች ስብሰባ ካካሄዱ በኋላ ለጊዜው ዓላማው ያልታወቀ ስምሪት እንደተሰጣቸው በዚህ ዙሪያ ከወጣው መረጃ ላይ ለመረዳት ተችሏል። በጠለምትና በኤርትራ ድንበር ትይዩ ቦታዎች ላይ ተደረገ የተባለው የህወሓት ወታደር አዛዦች ስብሰባ ስጋት ፈጥሯል። በተመሳሳይ በራያ አላማጣ አካባቢዎች ውጥረት ተፈጥሯል ነው የተባለው። ከዚህ ጋር ተያይዘው እየወጡ ያሉ መረጃዎች እንደሚያመላክቱት በራያ ቀጠና በአርሚዎች ስር የሚገኙ የተለያዩ ኮሮችና ክፍለ ጦሮች በማይጨው፣ በኮረምና በወፍላ አካባቢዎች ሰፍረዋል ነው የተባለው። ጦሩ አዳዲስ ወታደራዊ መሬቶችን በመቆጣጠር ወታደራዊ ካምፕ በማቋቋም ላይ እንደሚገኝም ተገልጿል። በአጠቃላይ የህወሓት ኃይል በወልቃይት፣ በራያና እንዲሁም በአፋር በኩል ተሰማርቷል። በወልቃይት አራት ግንባሮች በሽራሮ አቅጣጫ አርሚ 13 የተባለ ኃይል ተሰማርቷል የተባለ ሲሆን በዚህ በተሰማራው ኃይልም ዙ 23 ጸረ አውሮፕላን ጨምሮ ሌሎች ከባድ የጦር መሳሪያዎች ታጥቋል ነው የተባለው። በዋልድባ በኩል የህወሓት ወታደራዊ ስምሪት ተንቀሳቅሷል። በደደቢት አቅጣጫ ያለውም ተመሳሳይ ነው። የወታደራዊ ማዕከላትን አቋቁሟል። በሱዳን አቅጣጫ በሸረሪና ሶስት ወታደራዊ ክፍለ ጦሮችን አስፍሯል። ወደ አፋር ገባ የተባለው የህወሓት ኃይልም ትንኮሳ መፈጸሙን ጀምሯል። ወታደራዊ ፍጥጫው አስግቷል። በጉዳዩ ላይ ስምረት ፓርቲ አዲስ መግለጫን አውጥቷል። ስምረት ፓርቲ በቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት በአሁኑ የአፍሪካ ቀንድ ጉዳዮች የጠቅላይ ሚኒስትሩ አማካሪ አቶ ጌታቸው ረዳ ይመራል። ፓርቲው በመግለጫው የፌዴራል መንግስት ህወሓትን ከመጠን በላይ መታገዙ ተገቢ አይደለም ሲል በጥብቅ ተችቷል። ህወሓት ከኤርትራ ጋር በመሆን በኢትዮጵያ ላይ ጦርነት ለመክፈት ከጫፍ ደርሷል፣ ጦርነቱም ሊፈነዳ ነው ብሏል ስምረት በመግለጫው። ከመግለጫው በፊት ይወጡ የነበሩ መረጃዎች እንደሚያመላክቱት የህወሓት ታጣቂዎች ወደ አፋር ክልል ገብተዋል። ታጣቂዎቹ ወደ ክልሉ የገቡት በአፋር መጋሌ ተብሎ በሚጠራው አካባቢ ላይ ጥቃት ለመፈጸም ስለመሆኑም ተሰምቷል። በዚያ አካባቢ ወታደራዊ ስልጠና እያደረገ የሚገኘውና በብርጋዴር ጄኔራል ገብረ እግዚአብሔር በየነ የሚመራው ራሱን የነጻ መሬት ታጣቂ ብሎ የሚጠራው ታጣቂ ቡድን ላይ ጥቃት ለመፈጸም በማቀድ መግባታቸውን በሰማን በጥቂት ቀናት ውስጥ ስምረት ፓርቲ ያወጣው መግለጫ ህወሓት በአፋር ትንኮሳ እየፈጸመ ስለመሆኑ የሚያመላክት ሆኗል። የነጻ መሬት ታጣቂዎች ማክሰኞ ሰኔ 24 2017 ዓ.ም ከአፋር ክልል በመነሳት ወደ ዋጅራት ወረዳ ጥሰው ገብተው ከህወሓት ታጣቂዎች ጋር ውጊያ ማድረጋቸውን ቢቢሲ መዘገቡ ይታወሳል። ከትግራይ ኃይሎች ጋር ግጭት ውስጥ የገቡት ታጣቂዎቹ እስካሁን ድረስ ይፋ የሆነ ስም ባይሰጣቸውም የነጻ መሬት ተዋጊዎች በመባል ይታወቃሉ። ደብረጽዮንና ጠቅላይ ሚኒስትሩ። ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያቸው ትግራይን በተመለከተ ላስተላለፉት መልእክት ዶክተር ደብረጽዮን ገብረ ሚካኤል የሚመሩት ህወሓት ምላሹን ሰጥቷል። ለደብረጽዮን ምላሽ የሰጡበት የጠቅላይ ሚኒስትሩ መልእክት በአጭሩ እንዲህ ይላል። ትግራይ ወደ ጦርነት እንዳትገባ የሃይማኖት አባቶች ስራችሁን አሁን ጀምሩ። ጦርነቱ ከተጀመረ በኋላ ብትናገሩ ዋጋ የለውም። ባለሀብቶች ልብ በሉ፣ ዲፕሎማቶች፣ ምሁራንና ኤምባሲዎች ውጊያው እንዳይጀመር ሚናችሁን ተወጡ። ምክንያቱም ጦርነቱ ከተጀመረ ከዚህ በፊት የምናውቀው አይደለም ሲሉ ነበር ያሳሰቡት።
ይህን ተከትሎም እነ ደብረ ጽዮንና ጊዜያዊ አስተዳደሩ ምላሻቸውን ሰጥተዋል። ለ2 ሳምንታት ያክል በክልሉ ሲካሄድ የነበረውን የሰማዕታት መታሰቢያ ማጠቃለያ ፕሮግራም ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ባደረጉት ንግግር ሁኔታውን አብራርተዋል። ታደሰ እንዲህ ሲሉ ተደምጠዋል። አሁንም ቢሆን በትግራይ በኩል የሰላም አማራጭ አለ ተብሎ የሚታመን በመሆኑ በትግራይ በኩል የሚጀመር ትንኮሳም ይሁን ጦርነት ፈጽሞ ይኖራል የሚል እምነት የለንም። በተሳሳተ ትንታኔና መረጃ በትግራይ ላይ የሚከፈት ጦርነት እንዳይኖር ለማድረግ ከፍተኛ ጥንቃቄ ማድረግ ይገባል ሲሉ ነበር የተናገሩት። በፕሮግራሙ ላይ ንግግር ያደረጉት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ከበድ ያለ ትችት ሰንዝረዋል። ደብረጽዮን የብልጽግና መንግስት የክህደት ቡድንና አጋሮቹ በየዕለቱ እየነዙት ያለውን መጣንባቸው የሚል የጥፋት ፕሮፓጋንዳ ነገ ከነገ ወዲያ እናጠፋችኋለን በሚል እየጎሰሙ ያለው የጦርነት ነጋሪት በትኩረት እንመለከተው ይገባል ሲሉ አሳስበዋል። አያይዘውም ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት ለጦርነት እየተዘጋጁና እጃቸውን እያወዛወዙ ያሉትን የብልጽግና መንግስትና ተላላኪዎቹን አደብ እንዲያስገዙ ለማድረግ የድርሻቸውን እንዲወጡ ጠይቀዋል። ህወሓት በምርጫ ቦርድ ከተሰረዘ በኋላም የፌዴራል መንግስትን የሚተቸው ስምምነቱን በመጣስ ጭምር ነው። እንዲያም ሆኖ ግን ዶክተር ደብረጽዮን ጠቅላይ ሚኒስትሩ ባስቀመጡት የመፍትሄ አማራጭ ተስማምተዋል። የትግራይ ችግር በሰላማዊ መንገድ ይፈታ ዘንድ ጠቅላዩ መግለጻቸውን በደብረጽዮን የተወደደ ሆኗል። ህወሓት የፕሪቶሪያ ስምምነት በሁለቱ ፈራሚ አካላትና በዓለም አቀፉ ማህበረሰብ አስፈላጊነቱ ታምኖበት የተፈረመ ነው ሲል ገልጸውታል። ነገር ግን ህወሓት ጠቅላይ ሚኒስትሩን የወቀሰው የፌዴራል መንግስትንም የከሰሰው በሁለት ምክንያቶች ነው። አንደኛው የህወሓት ከምርጫ ቦርድ መሰረዝ ሲሆን፣ ሁለተኛው ደግሞ ከወልቃይትና ከራያ ጋር ይያያዛል። ህወሓት በእነዚህ ጉዳዮች የፕሪቶሪያ ስምምነት ተጥሷል፣ አልተከበረም የሚል ተደጋጋሚ ቅሬታ ሲያቀርብ ቆይቷል። ጉዳዩ ትራምፕ ይገቡበት ምን ይፈጠራል? የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከመካከለኛው ምስራቅ እስከ ምስራቅ አፍሪካ ድረስ ስማቸው በጉልህ እየተነሳ ይገኛል። ፕሬዝዳንቱ የሚያስቆሙትና የሚያስቀጥሉት ጦርነት እጃቸው ላይ ወድቋል። እሳቸው በአንድ በኩል እጅ ስጡ፣ በሌላ በኩል ሰላም ፍጠሩና የሰላም ኖቤል ተሸላሚ አድርጉኝ አይነት አስተያየት ያላቸው ሆኗል። በዚህ አወዛጋቢ ፕሬዝዳንት ብቻ ሳይሆን ትክክለኛውን የአሜሪካ ባህሪ በአደባባይ ሳያሳዩ አልቀረም። አሜሪካ ከታላላቆቹ ሁለት የዓለም ጦርነቶች በኋላ ራሷን የምትጠራው የዓለም የሰላም አስከባሪ ዘብ አድርጋ ነው። በየትኛውም የዓለም ጥግ አለች። በወቅቱ የእስራኤልና ኢራን ፍልሚያ ላይ እንዳለችም በኢትዮ ኤርትራም ላይ አለች። የትራምፕ አሜሪካ በኢትዮ ኤርትራ ውጥረትና በፕሪቶሪያ ስምምነት ጉዳይ ጣልቃ መግባቱ አልቀረም። አሜሪካ ከአንድም ሁለት ጊዜ የሰጠቻቸው ማሳሰቢያዎች የሚያሳዩት ይህኑ ነው። ቀደም ሲል በሕግ መወሰኛ ምክር ቤቷ በኩል አውጥታ የነበረውን ሪፖርት መለስ ብሎ ማስታወስ ለዚህ ትንታኔ ጥሩ ማሳያ ይሆናል። ከዚህ በኋላ እየወጡ ያሉ ትንታኔዎች የሚያሳዩትም ይህንኑ ቅድመ ግምት ነው። በዓለም አቀፍ ደረጃ በጦርነት ወቅት የሚፈጸሙ ወንጀሎችን የሚመረምረውና የፖሊሲ ተቋም የሆነው ዘ ሴንትሪ በቅርቡ ይፋ ያደረገው ገለልተኛ የምርመራ ዘገባ የሚያብራራውም የቅድመ ጦርነት ብቻ ሳይሆን በቀጣይ ያለውን የጦርነት ስጋት ጭምር ነው። ምንም እንኳን የኤርትራ መንግስት በጉዳዩ ላይ በሰጠው ምላሽ የተቋሙ ሪፖርት ቢቃወምም የማይስተባበል ጉዳይ ግን ከፊት ለፊት ተደቅኗል። እሱም የኤርትራ መንግስት ከኢትዮጵያ መንግስት ጋር ያለው ልዩነት ሰፍቶ በአስመራና በአራት ኪሎ መካከል የቃላት ጦርነት ተጧጥፎ የጦርነት ዝግጅት እየተደረገ ነው የሚለው ትንታኔ ነው። ፕሬዝዳንት ኢሳያስ አፈወርቂ የፈሩትና የሰጉበት የወደብ ጉዳይም ጠቅላይ ሚኒስትር አብይ አህመድ አጥብቀው መያዛቸውን ከሰሞኑ አረጋግጠዋል። ጠቅላይ ሚኒስትሩ እንዲህ ሲሉ ተደምጠዋል። ኢትዮጵያ ሉዓላዊት ሀገር ናት፣ የባህር በር ካላገኘች ሀገር መሆን አትችልም በማለት አብራርተውታል። አገሮች የኢትዮጵያን የባህር በር ፍላጎት እንዲያከብሩም ጠቅላይ ሚኒስትሩ ጠይቀዋል። ኢትዮጵያ ከጎረቤት ሀገራት ጋር ያላትን ግንኙነት በተመለከተ ሲያብራሩም ኤርትራ ሉዓላዊት ሀገር ናት፣ በግድ የኢትዮጵያ አካል እንድትሆን አንፈልግም። ሀገር መሆን መብቷ ነው። ጅቡቲ ሉዓላዊት ሀገር ናት፣ ሶማሊያም ሉዓላዊት ሀገር ናት፣ መከበር አለባቸው፣ ጥያቄ የለንም። አብሮ ለመኖር ያለውን ነገር ሰጥቶ መቀበል መከበር አለበት ሲሉ ተደምጠዋል። የባህር በር የሚመጣው በገንዘብ አልያም በመሬት ልዋጭ ነው የሚለው ጉዳይ በንግግር መሆን አለበት ሲሉ አብራርተዋል። አሜሪካ የኢትዮጵያ መንግስት የወደብ ጥያቄ ትደግፋለች። እና አወዛጋቢ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ልክ እንደሌላው ዓለም ሁሉ በኢትዮ ኤርትራ ጉዳይም ሊገቡ እንደሚችሉ ፍንጮች ታይተዋል። ታዲያ ይህን ታሳቢ ያደረገ ህወሓት ለጠቅላይ ሚኒስትሩ መልእክት የሰጠው ምላሽ ጥንቃቄ የተሞላበት ይመስላል። የጠቅላይ ሚኒስትሩን ጦርነት እንዳይቀሰቀስ ጥሪ ተቀብሎ የፕሪቶሪያ ስምምነት አፈጻጸም የትግራይ ግዛቶች ከሚሏቸው ቀጠናዎች ጋር አያይዞ አጣጥሏል ብቻ ሳይሆን ክህደት ተፈጽሞብኛል አይነት ክስ አቅርቧል። ይህም የህወሓት ክስ ዲፕሎማሲያዊ መልክ ያለውና ከፕሪቶሪያ ሰላም ስምምነት ጋር የተያያዘ ነው ማለት ይቻላል። አሜሪካ የትግራይን ጦርነት ይቆም ዘንድ ካደራደሩ መካከል አንዷ ስለሆነች የፕሪቶሪያ ስምምነት አፈጻጸምን በቅርበት ትከታተላለች። ትግራይን ማዕከል የሚያደርግ የኢትዮ ኤርትራ ጦርነት ከተቀሰቀሰ ምክንያቱ ወደብ ብቻ ሳይሆን የፕሪቶሪያ ስምምነት ሙሉ ለሙሉ መተግበር አለመቻሉን ነው አሜሪካ የምታምነው። ጥያቄው ፕሬዝዳንት ዶናልድ ትራምፕ እንደተባለው ኢትዮጵያና ኤርትራን ለማስታረቅ ገፍተው ከመጡ ኤርትራ አሻፈረኝ ብትል ህወሓት ወደ ኋላ ያፈገፍጋል ወይስ ለጦርነት መዘጋጀቱን ይቀጥላል የሚለው ነው።
ነገሮች ካለቁ ከደቀቁ በኋላ ህወሓት ለትራምፕ ማስተላለፍ የፈለገው መልእክት የዲፕሎማሲ መልእክት ያለው ይመስላል። የሆነ ሆኖ የትራምፕ አስተዳደር በኢትዮ ኤርትራ ጉዳይ ገብቶ አንድም ለመገልገል ሁለትም ለማጋጋል ጫፍ ላይ ደርሷል። በዚህ ጊዜ ህወሓት ለፕሬዝዳንት ዶናልድ ትራምፕ አስተዳደር ማስተላለፍ የፈለገው መልእክትን የጥፋተኛ አይደለሁም፣ ስምምነቱን አልጣስኩም፣ የጣሰው የፌዴራል መንግስት ነው በማለት በሚመስል መልኩ ነው። የሚገርመው ነገር ህወሓት እንዲህ አይነት ክሶችን በሚያቀርብበት በዚህ ወቅት ተጨማሪ ወታደር ኃይሉን ወደ ወልቃይትና ራያ አላማጣ አካባቢዎች በከፍተኛ ሁኔታ ስምሪት መስጠቱን መቀጠሉን የሚያመላክቱ መረጃዎች ወጥተዋል። በአፋር በኩልም ትንኮሳ እየፈጸመ መሆኑን የስምረት ፓርቲ መግለጫ ማመላከቱን ከላይ ተመልክተናል። ሰላም ለሀገራችን። አበቃን። ሰናይ ጊዜን ተመኘን።